የተቃዋሚ ፓርቲዎቹ ኢህአዴግ እንደ መጋረጃ ሆኖላቸው ገና ሙያቸው አልታየም፣ ጉዳቸው አልታየም። ምክንያቱም አንዲት ሴት እናቷ ቤት እያለች ወጡ ቢያር እንጀራው ቢያር ጠላው ቢቀጥን እናት ናት ተጠያቂ። እናቲቱ ስትሞት ነው ጉዷ የሚወጣ። እኔ አሁን የፖለቲካ ፓርቲዎች ጉዳቸው የሚወጣበት መድረክ እየመጣ ይመስለኛል በአንድ በኩል። በሌላ በኩል ደግሞ እኔ ቅድም ሙሐዘ ጥበባት ዳንኤል ባቀረበው ሀሳብ መስማማው እኔ አሁን የራያን የወልቃይትን ጉዳይ እንደው ዶክተር ደብረጽዮን ከመቀሌ ያነጋግሩ፣ አቶ ገዱ ከባህር ዳር ያነጋግሩ። እስኪ ሁለቱ ዝም ይበሉና ራያና ወልቃይት ሽማግሌዎች ይነጋገሩ፣ ይተርኩ። ቅድም ዳንኤል እንዳለው ሀገር የምንላት ኢትዮጵያ ሀገራችን ናት። ይቺ ሀገር ስናገባ የምንሞሸርባት፣ ስንሞት የምንቀበርባት ነው። ሰዎች ከአሜሪካ ዶላር እንኳን ባይልኩ ሬሳችን ይዘው ኢትዮጵያ ውስጥ ነው የሚመጡት። አሜሪካውያን HIV ያለበት ሰው አይቀበሉም ነበር ድሮ። ሀገራችንን ከነ በሽታችን ተሸክማን ትኖራለች። ስለ ኤርትራ ሲነሳ ኤርትራውያን እንኳን ተገነጠሉና አይተውት ቀምሰውት መጡ። እንኳን ቀምሰነው መጣን፣ እንኳን ተቀማመስን ጥሩ ነው። አሁን ዛሬ ባለፉት 4ና 5 ወራት ካናዳና አሜሪካን ብዙን ያሳለፍኩትና ብዙ ኤርትራውያን እያገኘሁ ነበር። ከሪፈረንደም እኮ ነው የተደሰቱት። እውነቱን ለመናገር ያን ጊዜ ድምፅ ሲሰጡ የውሳኔ ህዝቡ ጊዜ በጣም ተደስተው ነበር። ፈንዲሻ ሁሉ ያገዙ ሰዎች አሉ ይባላል። ዛሬ አስመራ ላይ ያ ሁሉ ደስታ ሲታይ እውነት ኢትዮጵያውያን ተገነጣጥለው ነበር ወይ? በአንድ ሰው መመሪያ ክላሽ ይዘን ፎከርን፣ በአንድ ሰው መመሪያ ደግሞ ዘንባባ ይዘን ዘመርን። ሁለቱንም ጊዜ ልክ ነን። በነገራችን እኔ በዚህ እንዳትሳሳቱ፣ ጠመንጃም ይዘን የገደልነው ልክ ነን፣ ዘንባባም የዘመርነው ይዘን ልክ፣ ሁለቱም ጊዜ ልክ ነን። እኔ ከዚህ በፊት አንድ ስሙን ማልጠቅሰው ሬዲዮ ጣቢያ ሳዳምጥ የስቅለት ጋዜጠኛዋ ጽሑፍ ታነባለች እና ኢየሱስ ክርስቶስን ይዘው የሰቀሉት ፈረንሳውያን ናቸው ብላ ጽፋ ነበር። ፈሪሳውያን
መጋቢ ሐዲስ እሸቱ ወደ መድረክ እጋብዛለሁ።
ብዙ ጥሩ ነገር ስለተነገረ እኔ በማሳጠር እተባበራችኋለሁ። ቅድም እንዳለ ማነው ምስክር አገሬ ይህች ናት የሚል ሀሳብ ነው ብሎ ሲነግረኝ እኔ ባለፉት ዓመታት ከደርግ ወዲህ ኢትዮጵያ አራት ነበረች። አሁን ኤርትራ ጋር ስለታረቅን ኤርትራ ሀሳቧን ስለለወጠች ወደ 3 ወርደዋል። የመንግስት ኢትዮጵያ ነች። አሁን የኢትዮጵያ ሬዲዮና የኢትዮጵያ ቴሌቪዥን አዲስ ዘመን የሚያውቋት ኢትዮጵያ የበለጸገች ያደገች። እኔ እንደውም አንዳንድ ጊዜ አንድ የሬዲዮ ፕሮግራም ውይይት ላይ አልጠቅሰውም ቦታውን፣ ኢትዮጵያን እነ እንግሊዝ እነ ፈረንሳይ የመንግስት ደጋፊ ጣቢያ ላይ ነው የሰማሁት። እነ እንግሊዝ እነ ፈረንሳይ እነ ጀርመን በጣም ስለሚፈሯት ዙሪያውን ይከቧ። እኔ አንዳንድ ጊዜ ድምፅን በድምፅ የመሻር መብት ካላቸው ተመድበን ይሆን ሳናውቅ ይመጣል እና መንግስት የሚያውቃ ኢትዮጵያ የለመለመች የበለጸገች ሬዲዮና ቴሌቪዥን ውስጥ ያለች ኢትዮጵያ ነች። ሁለተኛዋ ኢትዮጵያ ደግሞ ተቃዋሚዎቹ የሚስሯት ኢትዮጵያ ነች። ፍርስርስ ያለች ውልቅልቅ ያለች ከአዲስ አበባ ናዝሬት መንገድ ያልተሰራባት፣ ምንም ፋብሪካ ያልተሰራባት፣ ጭልምልም ያለባት ሀገር አለች። ሶስተኛዋና ትክክለኛዋ ኢትዮጵያ ስኳር የሌለባት፣ መብራት የሌለባት፣ ውሃ የሌለባት፣ ታክሲ በወረፋ የምጠብቅባት፣ እናንተና እኔ የምናውቃት ይቺ ጎስቋላዋ ደሃዋ እናታችን ይቺ ናት። ኤርትራ የምትስላት ኢትዮጵያ እድሜ ለፖለቲከኞቻችን ሶስተኛ ስሙ አራተኛ ብዬ የመደብኩት ነበረ። ለካ ኤርትራ ጋር ታርቀናል መሰል፣ ታርቀናል አይደል? ታርቀናል። እንግዲህ የቀረ አይደለም እውነቱን ለመናገር እንግዲህ አቶ ኢሳያስ አድዋን መቀሌን አልፎ ባህር ዳር ሄደዋል። ከዛ ቢጀምሩ ጥሩ ነበር። መቼም ሀቅ ሀቁን ነው መናገር ያለብን። ዝም ብሎ ሰዎች ደስ ይበላቸው ብለን ማውራቱ አይጠቅምም። አድዋና መቀሌ በትግርኛ ወርተው ባህር ዳር ላይ በአማርኛ ቢያወሩ፣ ወደ ወለጋ መጥተው ደግሞ ቢያወሩ ደስ ይለን ነበር። ሀቁ ይሄ ነው። እውነቱን ለመናገር አለባብሰን አልፈን አለባብሰው ቢያርሱ በአረብ ይመለሱ ይባላል። እኔ ዶክተር አብይ አህመድ ሀቀኛ ደጋፊም ሀቀኛ ተቃዋሚ አላቸው ብዬ አላስብም። እኔ በነገራችን ትክክለኛ ደጋፊ ብዙ ያገኙ አይመስለኝም። ትክክለኛ ተቃዋሚ የላቸውም። ምክንያታውያን ሰዎች አይደለንም። እና እኔ ማነው ምስክር እንድናወራ የፈለገው ስለዚህችኛዋ ቅድም ኡስታዝ ሐሰን ታጁም ዳንኤልም እንዳለጌታ የሚያወሩላት የበለጸገች በታሪክ በእውነት ህዝባችን ሆዱ እየራበው ጭንቅላቱ የሞላ ህዝብ፣ የኛ ህዝብ እውነቱን ለመናገር እየራበው በሚሊዮኖች ብር አውጥቶ ኮንሰርት የሚካፈል ጀግና ነው። ጎበዝ ህዝብ። አንዳንድ ጊዜ የእንትና ካሴት ይህን ያህል ሚሊዮን ብር ተሸጠ ሲባል ለንደን የተሸጠው አዲስ አበባ ነው ብዬ እጠይቃለሁ። ምክንያቱም ጀግና ህዝብ እንደዛ አረጎት የመዝሙር ካሴት ይገዛል፣ እንደዛ አረጎት መስጊድ ይሄዳል፣ እንደዛ አረጎት ቤተክርስቲያን ይሄዳል። አሜሪካውያን ኢትዮጵያ ውስጥ ቢኖሩ ወደ እግዚአብሔር ክርስቲያን ይተኩሱ ነበር። ያለ መብራት አይኖሩም፣ ያለ ውሃ አይኖሩም። በጣም ከባድ ነው። እኛ ግን ያለ ውሃ መኖር እንችላለን። እኔ በቀደም በአንድ ፕሮግራም ላይ ተናግሬያለሁ። የኢትዮጵያ ሕዝብ በ21ኛው መቶ ክፍለ ዘመን ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር አይደል የሚመጥን አሟሟት እንኳን አላየም። ምክንያቱም በ21ኛው መቶ ክፍለ ዘመን ሰው የሚሞተው በካንሰር፣ በስኳር፣ በሌላ በሌላ ነገር፣ አሁንም በምግብ እጥረት የሚሞቱ ሰዎች አሉ። ስለዚህ እኔ ለ21ኛው መቶ ክፍለ ዘመን የሚመጥን አሟሟት ይስጠን እግዚአብሔር። አኗኗሩ አልተቻለም። ስለዚህ እና እኔ ቅድም ስናገር ሀገር የሚለውን አባቶቻችን አህጉር የሚል ስያሜ ሰጥተው አሁን የአፍሪካ ሀገሮች አንድ ላይ ሲጠሩ ምን ይባላሉ? አህጉር። ሀገር የሚለው ሲበዛ አህጉር ነው። አንዳንድ ጋዜጠኞቹ አፍሪካ የምትባል አህጉር ይላሉ። አፍሪካ የምትባል ሀገሮች እንደማለት ነው። እንግዲህ ቋንቋውን እንደው እችን እንኳን ቁም ነገር ብትጠይቁንና ብናስረዳ ጥሩ ነበር። ሀገር በነጠላ ነው፣ አህጉር በብዙ ነው። ኢትዮጵያ ሀገር ናት። ብሔር ኪዳነ ወልድ ክፍሌ መዝገበ ቃላቱ ላይ ብሔረ ሰፋ ብሔር የሚለው ብዙ ትርጉም ነው ያለው። በቤተ ክርስቲያን ትምህርት ብሔር አንቀጽ ይሆናል፣ መጽሐፍ ይሆናል። በጣም ብዙ ትርጉም ነው ያለው። በሌላ ቦታ ደግሞ ሀገር ይሄ የብስ የብሱ ደረቅ ደረቅ ቦታውን ሀገር ብሎት ይገኛል። ስለዚህ በጥቅሉ እንደው ወደ መዝገበ ቃላት ትንታኔው ትተን ሀገር የምንላት ኢትዮጵያ ሀገራችን ናት። ይቺ ሀገር ስናገባ የምንሞሸርባት፣ ስንሞት የምንቀበርባት ነው። ሰዎች ከአሜሪካ ዶላር እንኳን ባይልኩ ሬሳችን ይዘው ኢትዮጵያ ውስጥ ነው የሚመጡት። አሜሪካውያን HIV ያለበት ሰው አይቀበሉም ነበር ድሮ። ሀገራችንን ከነ በሽታችን ተሸክማን ትኖራለች። እኔ ስለ አንድነት ያቀነቀን ሰዎች፣ ስለ ኢትዮጵያዊነት ያቀነቀን ሰዎች እኔ ቆም ብለን ያቀነቀንበትን መንገድ ማሰብ ያለብን ይመስል እንደው ከ3 ቀን በፊት እዛ አዳራሽ ነበርኩኝ። እኔ አንድ የአምባሳደር ዘውዴ ረታ መጽሐፍ በሲዲ ተዘጋጅቶ ነበርኩ። ስለ ኤርትራ ሲነሳ ኤርትራውያን እንኳን ተገነጠሉና አይተውት ቀምሰውት መጡ። እንኳን ቀምሰነው መጣን፣ እንኳን ተቀማመስን ጥሩ ነው። አሁን ዛሬ ባለፉት 4ና 5 ወራት ካናዳና አሜሪካን ብዙን ያሳለፍኩትና ብዙ ኤርትራውያን እያገኘሁ ነበር። ከሪፈረንደም እኮ ነው የተደሰቱት። እውነቱን ለመናገር ያን ጊዜ ድምፅ ሲሰጡ የውሳኔ ህዝቡ ጊዜ በጣም ተደስተው ነበር። ፈንዲሻ ሁሉ ያገዙ ሰዎች አሉ ይባላል። ዛሬ አስመራ ላይ ያ ሁሉ ደስታ ሲታይ እውነት ኢትዮጵያውያን ተገነጣጥለው ነበር ወይ? በአንድ ሰው መመሪያ ክላሽ ይዘን ፎከርን፣ በአንድ ሰው መመሪያ ደግሞ ዘንባባ ይዘን ዘመርን። ሁለቱንም ጊዜ ልክ ነን። በነገራችን እኔ በዚህ እንዳትሳሳቱ፣ ጠመንጃም ይዘን የገደልነው ልክ ነን፣ ዘንባባም የዘመርነው ይዘን ልክ፣ ሁለቱም ጊዜ ልክ ነን። ነገሮችን እያመጣጣቸው ነው ማየት እንጂ አንዳንድ ጊዜ ሰላም ያስፈልጋል፣ ፍቅር ያስፈልጋል፣ መገዳደል አያስፈልግም። በአንድ ፕሮግራም ላይ እኔ ጦርነት እንዲጠፋ ከመጸለይ ምክንያታዊ ጦርነት እንዲኖር መጸለይ ጸሎቱ ቶሎ እንዲሰማ ያደርጋል ብዬ የሃይማኖት ትምህርት ነው ብሎ ሰዎች አጉረመረሙ። ይሄ አንዳንድ ጊዜ ያልተጨበጠ የምናብ የህልም ዓለም ነው። ልቦለድ ውስጥ የምናያቸው እንትኖች እኮ አሉ። አሁን ልቦለድ አንዳንድ ጊዜ ልቦለድ ውስጥ ያሉ ትዳሮች አሉ፣ ፊልም ውስጥ ያሉ ትዳሮች አሉ የሚያጓጉ፣ መሬት ግን የሉም። ደስ የሚለው ነገር ለዚህ ነው ደራሲያን በብዛት ትዳር የማይሳካላቸው መጽሐፍ ውስጥ ያለው ምክንያቱም መጽሐፍ ውስጥ የጻፈው ትዳርና እሱ የሚኖረው ትዳር አይመሳሰልም። እና አንዳንድ ጊዜ ፍቅር ጥሩ ነው፣ ግን ጠመንጃም አስፈላጊ ነው። ጥይትም ሀገር የሚመራው በፍቅርና በሕግ ነው። ትዳር ጭምር ትዳር በፍቅርና በሕግ ላላ ይደረጋል። በፍቅር እግዚአብሔር ምን ይባላል? መሐሪና ፈታሂ ይባላል። እግዚአብሔር መሐሪ ማለት ይቅር ባይ ማለት ነው። ፈታሂ ማለት ፈራጅ ማለት ነው። እነዚህ ሁለት ተቃራኒ ባህሪያት እግዚአብሔር ላይ አይጣሉበትም ወይ ቢሉ አይጣሉበትም። ይቅር ማለት ያውቅበታል፣ መቅጣት ያውቅበታል። ይቅር የሚለው አውቆ የመጡትን አጥፍቻለሁ ብሎ የመጡትን፣ የሚፈርድባቸው ደግሞ ይቅር ዝምታውን ወይም አያውቀውም ወይ ፈርቶናል ብለው የተረጎሙት እግዚአብሔር ሁለቱንም ያውቃል። ቃየል በነገራችን ላይ ቃየል አቤልን በመግደሉ አይደለም የተፈረደበት። ወንድሜ የት አለ ሲባል እኔ እሱ ጠባቂ ነኝ ይላል። ይሄ የሚያስፈረ መግደሉ ኃጢአት አይደለም፣ መግደሉ አይደለም፣ ንስሐ ይገባበት ነበር። በኃጢአቱ ላይ ያውም ታላቁ ሊቅ ዮሐንስ አፈወርቅ በኃጢአቱ ላይ ትዕቢት ጨመረበት። በጨለማ ውስጥ ትልቅ ጉቶ ሲታይ ጨለማው የበለጠ ይገዝፋል። በመግደሉ ላይ በጨካኝነቱ ላይ ትዕቢት ጨመረበት። ስለዚህ እኔ ይቅር ብንባባል መጥፎ አይደለም። ይቅርታ ብዙ ጊዜ እኔ በተለያየ ምክንያት ይቅርታው ለነገ ከሚያስከተለው ጥቅም አንጻር መታየት አለበት። አንዳንድ ጊዜ እኮ የምንፈራውን ሰው የልባችንን በልባችን እንታረቀዋለን እኮ። እርቁ ሁለት ምክንያት ነው። አንድ ወዲያው ካሳ የሚያስገኝ ከሆነ፣ ሁለተኛ ይሄ የተጣላው ሰውዬ የበለጠ ነገር የሚደቁሰኝ ከሆነ ከተጨማሪ ድቆሳ ለመዳን ይቅርታ ይላል። እኔ ማሰብ ያለብን ይመስለኛል። እየተረዳችሁ እንግዲህ ማስታወሻ ስለማልይዝ ያሰብኩትን ብዙ አስቤ ነበር የመጣሁት። የት እንደገባ የነ ዳንኤል በነገራችን ላይ ኡስታዝ ሐሰን ታጁ በሙስሊምኛ ምን እንደሚባል አላውቅም። በእኛኛ ቃለ ሕይወት ያሰማልን። እኔ ጽሁፋቸውን ተከፋፍለን አጥንተነው በሌላ ጊዜ ውይይት ብናደርግበት ይጠቅመናል ብዬ አስባለሁ፣ እውነቱን ለመናገር። እና እንግዲህ ሀገራችን ቅድም እንደተባለው ሰፊ ናት፣ ብዙ ነን። ብዙነት ጠቃሚ ነው ወይ ከሆነ ዘንድ አዎ ጠቃሚ ባይኖር ጥሩ ነበር፣ እውነቱን ለመናገር። ግን ብዙነት ደግሞ ሌላ ወንጀልም አይደለም ወገኖች። አሁን እኔ ከዚህ በፊት የዛሬ 4-5 ዓመት አንድ ያቀረብኩትን ፕሮግራም አሜሪካ ሆኜ ኢንተርኔት ላይ እያዳመጥኩት ነበር። 5 ዓመት አልፎታል። አባቶቻችን ስለ ይሄ ምንድን ነው መቻቻል አንድም ተሰብኮ ያውቁ ተቻችለው ኖሩ። አሁን ሚዲያው እኛም መድረክ የገጠመው ስለ መቻቻል ነው። መቻቻሉ ግን የለም። የሚገርማችሁ ነገር እኔ ጀማሪ ባለስልጣንና ጀማሪ ባለትዳር በምን እንደሚታወቁ ታውቃላችሁ? በየጥቃቅኑ መወያየት ይወዳል። አሁን ጀማሪ ባለትዳሮች አይታችሁ እንደሆነ ምሳ ምን ይበላ፣ ራት ምን ይበላ፣ እኔ በሁሉም ነገር መወያየት አለብን። አሁን ነገ የተቃዋሚ ፓርቲ ሊቃነ መናብርት ከጠቅላይ ሚኒስትሩ ጋር ሊገናኙ ሲባል እየሰማሁ ነበር። እኔ በሁሉም ነገር እንወያያለን ብለው ሀገር እንዳያፈርሱ እያሰቡ ያለ ውይይት የሚኖር ኑሮ አለ። አይ ገብቷችኋል ሀሳቤ? እኔ አሁን ጀማሪ ቅድም ያልኳችሁ ነው። ጀማሪ ባለትዳር በሁሉ ነገር ነው የሚወያየው። እየቆየ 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 ሲመጣ ግን ለካ የተወያየው ዝም ብሎ በሚኖረው ላይ ነው። ዝም ብሎ የሚኖር አለ ያለ ውይይት ያለ መመሪያ። አሁን ለምሳሌ ሌሊቱ የነጋው ተወያይተን አይደለም። ክረምትና በጋ የሚፈራ ተወያይተን አይደለም። የምንተነፍሰው በውይይት አለ። ጀማሪ ባለትዳር ግን እንዴት አድርጌ ልተንፍስ ብሎ ሊጠይቅ ይችላል እስከሚያልፍለት ድረስ ነው። እና እኔ የምናልፋቸውን ነገሮች ብናልፋቸው ብንተዋቸው። በሌላ በኩል ደግሞ እኔ አሁን ምን ሀሳብ መጣልኝ በቀደም ይሄ የኤርትራው ሲዲ ሲመረቅ እንደው ሟርት እንዳትሉኝ እንጂ ካልሆነ እንደምንም ዋጋ ከፍለን የተወሰነ ጊዜ ተፋተን መልሰን ብንጋባ ቢቀምሰው። አሁን የተቃዋሚ ፓርቲዎቹ ኢህአዴግ እንደ መጋረጃ ሆኖላቸው ገና ሙያቸው አልታየም፣ ጉዳቸው አልታየም። ምክንያቱም አንዲት ሴት እናቷ ቤት እያለች ወጡ ቢያር እንጀራው ቢያር ጠላው ቢቃጠል እናት ናት ተጠያቂ። እናቲቱ ስትሞት ነው ጉዷ የሚወጣ። እኔ አሁን የፖለቲካ ፓርቲዎች ጉዳቸው የሚወጣበት መድረክ እየመጣ ይመስለኛል በአንድ በኩል። በሌላ በኩል ደግሞ እኔ ቅድም ሙሐዘ ጥበባት ዳንኤል ባቀረበው ሀሳብ መስማማው እኔ አሁን የራያን የወልቃይትን ጉዳይ እንደው ዶክተር ደብረጽዮን ከመቀሌ ያነዳሉ፣ አቶ ገዱ ከባህር ዳር ያነዳሉ። እስኪ ሁለቱ ዝም ይበሉና ራያና ወልቃይት ሽማግሌዎች ይነጋገሩ፣ ይተርኩ። ቅድም ዳንኤል እንዳለ አሁን በቀደም እኔ የአሁኗ ኢትዮጵያ ይችና ኢትዮጵያ አይደለም እንደ አሁኗን ነው የምናወራው። በትግራይ ያሉ ተማሪዎች ወደ ሌላ ክልል ሄደን አንማርም፣ ለደህንነታችን እንሰጋለን አሉ ሲባል ብዙ እኔ እውነታቸውን ነው። አሁን ባለበት ሁኔታ ከቀጠለ እርግጠኛ ሆኜ እነግራቸዋለሁ፣ ከ5 ዓመት በኋላ ሌላ ቦታ አይደለም የአድዋ ተማሪዎች መቀሌ ዩኒቨርሲቲ የማይማሩበት ጊዜ ይመጣል። እርግጠኛ ሆኜ እነግራቸዋለሁ። የጎንደር ተማሪዎች ባህር ዳር ዩኒቨርሲቲ የማይመጡበት ጊዜ ይመጣል። የወለጋ ተማሪዎች አምቦ ዩኒቨርሲቲ የማይመጡበት ጊዜ ይመጣል። እርግጠኛ ሆኜ ነው የምነግራቸው። ምክንያቱም አያያዛችን መቼም አንድ ሰው ቦሌ ወደ አሜሪካ የሚሄድ አውሮፕላን ውስጥ ከተቀመጠ አውሮፕላኑ ባይነሳም ወዴት እንደሚሄድ ይታወቃል እኮ አይደል? ወዴት ነው የሚሄደው? ወደ መቼ አኮብኩቦ እስከሚበር መጠበቅ የለብንም። ተሰናብቶ አሜሪካ ሊሄድ ነው ብሎ ገብቷል። አሁን ያለው ነገር ከቀጠለ ወዴት እንደምንበር ነቢይም ጻድቅም የፖለቲካ ሳይንስ ፕሮፌሰር መሆን አይጠይቅም። አያያዙ እየተበላሸ ይሄን ቆም ብላችሁ በሆነ ሽማግሌዎቹ፣ የፖለቲካ ልሂቃኑ ከጊዜያዊ የሚዲያ ፍጆታ፣ ከጊዜያዊ የፖለቲካ ፍጆታ አልፈን እኔ ራቅ አድርገን ማሰብ ካልቻል እኔ ኢትዮጵያ የምንላት ሀገር ከጥቂት ጊዜ በኋላ እንኳን የምናወራላት የምናወራውም ሰዎች እንኖራለን ብዬ አላስብም። ይሄ አብረን የምንኖረው ደግሞ ለማንም ጥቅም ሲባል አለ። እኔ በደርግ ጊዜ ስለ ኤርትራ የተሰበከልን ፕሮፓጋንዳ ነበር ብዙ ጊዜ የምቃወመው። ኤርትራን ማጣት ማለት አንገት መቆረጥ ነው የሚል የጅል ፕሮፓጋንዳ። እኔ ማለት ማንም አንገት ማንም እግር አይደለም፣ ሁላችንም አስፈላጊዎች አይ አንገት እንዲህ አይነት ደርግ ወታደሩ በግድ ኤርትራ እንዲዘምት መገፋፊያ ነው። ግን በትክክል ራስ ማን ነው? እግርስ ማን ነው? እጅ ማን ነው? በሰውነት ክፍላት ትርፍ አካል አለ። ትርፍ አካል የለም። ጆሮ ራሱ የጉትቻ ማንጠልጠያ ነው። እኛ በትርፍ ስራ እያሰራ ነው። ጆሮ መስሚያ እንጂ ጉትቻ ማንጠልጠያ ነው። አሁን የኮንትሮባንድ ስራ እየሰራንበት ነው። አንገት የተፈጠረው ሀብል ማድረጊያ ነው። አንገት የተፈጠረው ለምንድን ነው ይባላል? አዙሮ ማሰቢያ ነው ይባላል እንጂ ሀብል ማድረጊያ አይደለም። እሱ ተጨማሪ ስራ ጨምረንበት፣ ጭንቅላት ለኮፍያ እሱ ተጨማሪ መከራ ጭነንበት። አንዳንድ ሰው ለሱቅ ሌላ ነገር ይከራይ በጎን የሚያስቅሟሉ ይባላል። አንገታችን ለማተብ ለቁም ነገር ሲሰጠን ሀብል ጨመርንበት እና እኔ አርቀን ብናስብ። ሌላው ቅድም እንዳልኩት ሀገር በጣም ብዙ ትርጉም ነው ያለው። በዛ ትንታኔ ውስጥ ለመስጠት ብዙ ባለሙያ መሆን ይጠይቃል። እንደው ዝም ብሎ ቢበየን አለ። አንዳንድ ጊዜ የሬዲዮና የቴሌቪዥን ጋዜጠኞች ሁላችሁም እያልኩ አይደለም ካላችሁ ፕሮግራም ሳይይዙ ሲገቡ ያስታውቋቸዋል። ፍቅር ሲይዝ እንዴት ያደርጋል በሚለው ጉዳይ ላይ እንወያያለን፣ ደውሉ። አሁን ጋዜጠኛ ምንም ፕሮግራም ሰርቶ አልመጣም። አሁን ወጣቱ ሁሉ ስልክ ያለው ሁሉ ይደውላል። እሺ እንዴት አሁን 2 ሰዓት ፕሮግራም ሸፍኖ ይወጣል። ከዛ ፕሮግራሙ ሲያልቅ ምን ይሆናል? ዜማ እንጋብዛችኋል። ይሄ ዜማ እንጋብዛችኋለን አይባልም። እንደው በእውነቱ የሰርጸ ጆሮ አልሰማውም ይመስላል። ዜማ ጥቅል ንግግር፣ ዘፈን እንጋብዛችኋለን ነው የሚባለው። ለምሳሌ አንድ ሰው ክትፎ ቤት ሄዶ በሬ በላው ክትፎ በላው ነው የሚባለው። ጥሩ ክትፎ በላው። ክትፎ ከምን የተሰራው? ከበሬ ነው። ግን በሬ በላው አይባልም። ዜማ የጥቅል ስሙ ነው። አሁን ይሄን የምናገረው ከቤተ ክርስቲያን ስለመጣ ነው። አንድ ሰው ዜማ ዚምልኝ አይባልም። በቤተ ክርስቲያን ለይቶ ወይ እስመ ለዓለም በልልኝ ወይ ምንቃል በልልኝ ወይ ዚቅ በልልኝ ይባላል እንጂ እስቲ ዜማ በልልኝ የትኛውን ዜማ? አሁን አንድ ዜማ ጋብዘናችሁ እንመለሳለን አይባልም ጋዜጠኞቻችን። ሌላው ባለፈው ተናግሬዋለሁኝ፣ ስብራት አስተናገደ የሚል የስፖርት ጋዜጠኞች ካላችሁ በተለይ ሮናልዶ ስብራት አስተናገደ ሲባል የባላንዶር ሽልማት ሊያገኝ ነው የሚባል አይደለም። ስብራት አስተናገደ አይባልም። ይሄ በጣም የወረደ ቋንቋ፣ ስብራት ደርሶበታል። ምን አስተናገደ ቋንቋ በራሱ ለጥሩ ነው። እኔ ከዚህ በፊት አንድ ስሙን ማልጠቅሰው ሬዲዮ ጣቢያ ሳዳምጥ የስቅለት ጋዜጠኛዋ ጽሑፍ ታነባለች እና ኢየሱስ ክርስቶስን ይዘው የሰቀሉት ፈረንሳውያን ናቸው ብላ ጽፋ ነበር። ፈሪሳውያን ነው። አሁን ጀማሪ እና እንግዲህ ሰላም ዋሉ።
መጋቢ ሐዲስ እሸቱ አለማየሁን በጣም ከልብ ነው